بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ኢንሻአላህ ተንቢሃት የተሰኘውን ፕሮግራም ይዤ ቀርቤያለሁኝ ማለት ነው። እንግዲህ አላህ ከፈቀደልን ዛሬ ክፍል 13ን ኢንሻአላህ የመማማር እድሉን ይኖረናል ማለት ነው። ዛሬ አዲስ ርዕስ ነው ይዤ የምመጣው የቀረብኩትም ማለት ነው። الفصل الثالث أحكام تختص بالحيض والاستحاضة والنفاس። ይሄ እጅግ በጣም በሴቶች ህይወት ዘንድ እጅግ በጣም የሴቶች መለያ የሆነ ባህሪ ነው። እነዚህ ሶስት ባህሪዎች የወር አበባ፣ እስቲሓዳ የምንለው ደግሞ የበሽታ ደም ነው፣ ወኒፋስ የወሊድ ደም። እነዚህ ሶስት አይነት የደም ዑደቶች በሴት እህቶቻችን ላይ አላህ ስብሓነሁ ወተዓላ ተፈጥሯዊ ደሞች ናቸው። በእነሱ ላይ የደነገገው ነው ማለት ነው፣ በእናንተ በእህቶቼ ላይ። ስለዚህ ኢንሻአላህ እንዴት ነው አሕካማቸው ከትርጉማቸው ጀምረን ኢንሻአላህ ሶስቱንም በዝርዝር እንማራለን ማለት ነው። ከዚህ በፊት እንግዲህ ሁለት ፈስሎችን ወይም ሁለት ክፍሎችን ሁለት ምዕራፎችን ተምረናል። አንዱ አሕካሙን ዓማ ነው። የመጀመሪያው ጠቅለል ያለ ምዕራፍ ነበረ። ለምሳሌ መካነቱል መርአቲ ቀብለል ኢስላም፣ መካነቱል መርአቲ ፊል ኢስላም፣ ማ የሪዱሁ አዕዳኡል ኢስላም ሊልመርአቲ የሚሉትንና ላ ማኒዓ ሚን ዐመሊል መርአቲ ኻሪጀ በይቲሃ የሚለውን አራት ነጥቦች ያየንበት ሂደት አለ በዚያ በመጀመሪያው ምዕራፍ ላይ። ሌላው الفصل الثاني في بيان أحكام تختص بالتزيين الجسمي للمرأة፣ ከውበት አጠባበቅ ጋር ተያይዞ ያሉ ነጥቦችንም በስፋትና በዝርዝር ያየንበት ምዕራፍ ሁለት ክፍላችን በባለፈው ጊዜ አጠናቀናል ማለት ነው። ዛሬ ስለ ሐይድ፣ ስለ በሽታ ደምና ስለ ወሊድ ደም የምንማርበት የትምህርት ክፍለ ጊዜያችን ነው ማለት ነው። እንግዲህ በቅድሚያ የምናየው ሐይድን ነው። አወለን አልሐይድ፣ ሐይድ ሲባል ምንድን ነው? ይህ ተፈጥሯዊ ደምሽ ነው እህቴ። ልታፍሪበት ልትሸማቀቂበት የሚገባ ጉዳይ አይደለም። አንቺ ፈልገሽው የመጣ ነገር አይደለም። የበሽተኛነት ምልክት አይደለም። አላህ ስብሓነሁ ወተዓላ ዑሉወን ከቢራ፣ ታላቁ የተከበረው ጌታችን አላህ ስብሓነሁ ወተዓላ ነው በአንቺ ላይ እንዲፈስ ያደረገው። በቃ በነገራችን ላይ ሐይድ የጤናማነት ምልክት ነው። ብዙዎቻችሁ ቁርአን በምትቀሩ ሰዓት እንኳ በግልጽ ለመናገር ሀፍረት ይሰማቸዋል። ለምን? በቃ ወር አበባ ላይ ነኝ፣ በግልጽ መናገር አለባችሁ። ይሄ እኮ ተፈጥሯዊ ባህሪያችሁ ነው። የእናንተ ጉድለት፣ የእናንተ ደካማነት፣ የእናንተ ትንሽነት፣ የእናንተ ከወንድ የማነስ ምልክት አይደለም። ይሄ የበሽተኛነት ምልክት አይደለም። ሐይድ የጤናማነት ምልክት፣ የሴቷ ልዩ ተፈጥሯዊ ባህሪ፣ ልትኮሪበት ነው የሚገባሽ። በቃ ሴት ሐይድ ማሻአላህ። በመሆኑም በሐይድሽ ሁሌም ኩራት ሊሰማሽ ይገባሻል ማለት ነው። አላህ ስብሓነሁ ወተዓላ ላንቺ የመተንፈሻ እድል የሰጠሽ ነው። በቃ ውስጥሽ ታምቆ ቢቀር ትልቅ በሽታ ይፈጥርብሻል። ስለዚህ አልሐምዱሊላህ ማለት አለባችሁ። ይሄ የአላህ ጥበብ ነው። ሁሌም የአላህን ጥበብ ማድነቅ ማመስገን በተፈኩር ማየት አለብን። ወላሂ ከሐይድ ጀርባ ብዙ ትልልቅ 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 ጥበቦች ሒክማዎች አሉ። ኢንሻአላህ እናያለን። ተዕሪፉል ሐይድ፣ ሐይድ ምንድን ነው? እስኪ ምን ታውቂያለሽ እህቴ? ሐይድ ሲባል ምንድን ነው? እስኪ ትርጉም ስጪው። ኢንሻአላህ እዚህ የተቀመጠ ነገር አለ፣ እሱን አቀርባለሁኝ ማለት ነው። አልሐይዱ ፊ ሉጋ ሁወ ሰየላኑ። በቋንቋ ደረጃ ሐይድ ብሎ ማለት ሁወ ሰየላኑ። ሐደ means بمعنى ሳለ፣ መጉረፍ ማለት ነው። ሐይድ ማለት በቋንቋ ደረጃ መጉረፍ መፍሰስ ማለት ነው። ወልሐይዱ ሸርዓን፣ በሃይማኖታዊ ደረጃስ በሸሪዓ ደረጃስ የሐይድ ትርጉም ምንድን ነው ብለን ስናይ دم يخرج من قعر رحم المرأة في أوقات معلومة من غير مرض ولا إصابة።
ይሄ ነው ትክክለኛው ሸሪዓዊ ትርጓሜው ማለት ነው። دم يخرج የሚወጣ ደም ነው። من قعر رحم المرأة ከሴቷ ጥልቅ የማህፀን ውስጥ ማለት ነው። ማህፀኗ ውስጥ ነው፣ ከውስጥ ከጥልቅ ማለት ነው። قعر ረሒም ስንል ያው ማህፀን ነው፣ ያ የለችበትም። ረሒም ብለን ስናመጣው ግን ያ ወደ አዛኝ ይሄዳል ትርጉሙ። ይሄ ግን ረሒም ብቻ ነው። ስለዚህ في أوقات معلومة በታወቀ ጊዜ ወርሃዊ ነው፣ ይታወቃል። በማንኛውም ሴት ላይ የወር አበባ በወር አንድ ጊዜ ሊመጣ ይችላል ማለት ነው። በታወቀ ጊዜ من غير مرض፣ ይኸው ቅድም ያልኳቸው ነገር ያለ በሽታ ነው የሚመጣው። ولا إصابة ያለ ጉዳት። አንዲት ሴት የወር አበባ ፈሳት ማለት የሆነ ነገሯ ተጎድቷል፣ በሽተኛ ሆናለች ማለትን አያሲዝም ማለት ነው። وإنما هو شيء ይሄ ሐይድ ብሎ ማለት جبل الله عليه አላህ የፈጠረው ነው፣ ባህሪ ያደረገው ነው። በነማን ላይ? عليه بنات آدم በአደም የሴት ልጆች ላይ አላህ ስብሓነሁ ወተዓላ የተፈጥሯዊ መለያ ባህሪያቸው ያደረገው ደም ነው ማለት ነው። خلق الله في الرحم አላህ ደግሞ በማህፀን ውስጥ የፈጠረበት የራሱ ትልቅ ጥበብ አለ። የወር አበባን ለምንድን ነው? لتغذية الولد في الرحم وقت الحمل በእርግዝና ጊዜ ይሄ የወር አበባ ለህፃኑ ልጅ ሆድ ውስጥ ላለው ጽንስ በምግብነት በቀለብነት ያገለግላል። ይህን ታውቂያለሽ እህቴ? አይሽ ሹፊ፣ የወር አበባ ትልቅ ጥቅም አለው። አላሁ አክበር። እርግዝና ላይ ስትሆኚ በምግብነት ስለሚያገለግል ይጠፋል፣ ይቀራል። ከእርግዝና ውጭ ስትሆኚ ደግሞ ስለማይፈለግ ይፈሳል። አላሁ አክበር። ሒክመቱን ከቢራ፣ ትልቅ የአላህ ስብሓነሁ ወተዓላ ጥበብ በሴቶች እህቶቻችን ላይ። አላሁ አክበር። فإذا لم تكن المرأة حاملا ولا مرضعا بقي هذا الدم لا مصرف له። فإذا لم تكن المرأة حاملا ولا مرضعا እንግዲህ እርግዝና ላይ ካልሆነች አጥቢ ካልሆነች بقي هذا الدم ባለበት ይቆያል ማለት ነው። ወደ ምግብነት ስለማይለወጥ ማለት ነው። لا مصرف له لا مصرف له ወደ ሌላ የሚያዞረው የለም፣ ወደ ምግብነት ወደ ወተትነት ማለት ነው። አጥቢ ከሆነች ሐሚል ከሆነች ግን አጥቢ ከሆነች ወደ ወተትነት ይቀየራል። ሐሚል ከሆነች ደግሞ ወደ ምግብነት ለጽንሱ በምግብነት ይውላል ማለት ነው። ስለዚህ فيخرج في أوقات معلومة በታወቀ ጊዜ ይወጣል። تعرف بالعادة ይህ እንግዲህ ያው በልምድ ይታወቃል። የወር አበባ የሚመጣበት ጊዜ በወር አንድ ጊዜ ነው። أو الدورة الشهرية ወርሃዊ period ነው ማለት ነው። ስለዚህ ሐይድ ማለት ባጭሩ ይሄ ነው ማለት ነው። ሁላችሁም እንዲገባችሁ በቋንቋ ደረጃ መፍሰስ መጉረፍ ማለት ነው። በሸሪዓ ግን ስናየው ከሴቷ ማህፀን ውስጥ በታወቀ ጊዜ በታወቀ የጊዜ ዑደት ውስጥ ያለ በሽታ ያለ ጉዳት የሚፈስ ደም ነው ብለን ትርጉም ልንሰጠው እንችላለን። ሌላው ኢንሻአላህ የምናየው ሁለተኛ ነጥብ ከሐይድ ጋር ተያይዞ ውድ እህቶቼ سن الحيض የወር አበባ የሚጀምርበት ወር የሚያልቅበት ወር እንዴት ነው? አጭር ነው መልሱ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐድ አላስቀመጡም። ለዚህ በዚህ ይጀምራል በዚህ ያልቃል ብለው ያስቀመጡት ነገር የለም። ነገር ግን የፊቂህ ምሁራኖች ሁኔታውን ተከታትለው ሳይንቲስቶች ማለት ናቸው። እነሱ እንግዲህ ፉቃሃዎች የእስልምና ሃይማኖት ሊቃውንቶች ፉቃሃ ይባላሉ። ሙሐዲሶች አሉ፣ ሙፈሲሮች አሉ። እንግዲህ ሁሉም የተለያየ አስተያየት ሰጠው የተሻለውን እንግዲህ ያስቀመጡት ነገር አለ። السن الذي تحيض فيه المرأة ሴት ልጅ እንግዲህ ሐይድ የምታይበትን ጊዜ ሲያብራሩ غالبا አሉ በአብዛኛው ጊዜ ከ50% እስከ 75% የሚደርሱት ሴቶች أقل سن تحيض فيه المرأة 9 سنين إلى 50 سنة አብዛኛው ሴቶች ሐይድ የሚጀምሩበት ከ9 ነው አሉ። እንደዚሁም ደግሞ በአብዛኛው ጊዜ ሐይድ የሚያቆምበት 50 ዓመት ላይ ነው አሉ። ይሄ እንግዲህ የዑለሞች አስተያየት ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ወላኢ እነዚያ ሴቶች አለ يئسن ተስፋ የቆረጡ፣ من المحيض أي من الحيض ከሐይድ እነዚያ ተስፋ የቆረጡ ማለትም ሐይድ ማየት ያቆሙ፣ من نسائكم ከሴቶቻችሁ፣ إن ارتبتم ልትፈቷችሁ ስታስቡ ወይም የፈታችኋቸው ጊዜ፣ فعدتهن ዒዳቸው ይለናል አላህ ስብሓነሁ ወተዓላ 3 أشهر 3 ወራት ነው። واللائي لم يحضن እነዚያም ደግሞ ለሐይድ ያልደረሱትም አብረው እንደነሱ ማረጥ ይባላል፣ ያው በተለምዶ ማለት ነው። የወር አበባ ማየት ሲያቆሙ እህቶቻችን እናቶቻችን ማለት ነው። ስለዚህ ከዚያ በፊትም ያሉ 50 ዓመትም እድሜ ላይ የደረሱ ሴቶች ዒዳቸው 3 ወር ነው ይላሉ። 3 أشهر ቁሩእ አላለም እህቶቼ፣ በጣም ልብ ማለት አለብን። ይህን ትምህርት በደንብ ተከታተሉ። የሐይድ ትምህርት ወሳኝ የትምህርት ክፍል ነው ማለት ነው። ስለዚህ በዚህ የቁርአን አያ ላይ እንግዲህ ሱረቱ ጦላቅ አንቀጽ 4 ላይ ነው የተብራራው። واللائي يئسن من المحيض እነዚያ ሐይድ ከማየት ተስፋ የቆረጡት ማለት 50 ዓመት የደረሱ ወይም ወር አበባ ማየት ያቆሙ ማለት ነው። በፊት ያዩ ነበር፣ እድሜያቸው ግን ከፍ ብሎ ያቆሙት ነው የሚጠቅሰው እዚህ ላይ። من نسائكم ከሴቶቻችሁ፣ إن ارتبتم የፈታችኋቸው ጊዜ ማለት ነው፣ ወይም ስትፈቷቸው፣ فعدتهن ዒዳቸው 3 أشهر 3 ወር ነው። ሶስት የወር አበባ አይደለም። ሶስት የወር አበባ እንዳንለው የወር አበባ ስለማያዩ በወር ነው የሚቆጠረው የነሱ። واللائي لم يحضن እነዚያም ሐይድ ያልጀመሩት ማለትም 9 ዓመት በፊት ያሉትን ማለት ነው። ከ9 ዓመት በፊት ያሉ እንግዲህ አሁን ላይ ትዳር ውስጥ የሚገቡበት እድል አይኖርም። ግን ካለ ከ9 ዓመት በፊት አንዲት ልጅ ትዳር ከፈጸመች ሐይድ አታይም። ስለዚህ ተፈታች እንበል። ከተፈታች ዒዳዋን ለመቁጠር የወር አበባ የላትም። ስለዚህ 3 ወር መጠበቅ አለባት ነው ህጉ በአጠቃላይ አጠር ባለ መልኩ። فاللائي يئسن من بلغ 50 سنة واللائي لم يحضن هن صغار دون التسع ይለናል ሲያብራራልን ማለት ነው። لم يحضن ሲል ከ9 ዓመት በታች ያሉትን ነው። واللائي يئسن من المحيض የሚለው ደግሞ 50 ዓመት አካባቢ ሞልቷቸው ወይም ከ40 ዓመት በላይ ሆኗቸው የወር አበባ ማየትን ያቆሙትን ነው ማለት ነው። ዒዳ ላይ እንግዲህ አመጣው ማለት ነው። እንግዲህ ዒዳን በተመለከተ ኢንሻአላህ ራሱን የቻለ ትምህርት ይኖረናል። እርጉዝ ለምሳሌ ስትወልድ ነው ዒዳዋ የሚያልቀው። ባሏ የሞተባት ሴት 4 ወር ከ10 ቀን ቆጥራ ዒዳዋ ያልቃል። ሐይድ የሚያዩ ሴቶች ሶስት የወር አበባ ነው። ልብ በሉ እህቶቼ፣ ሐይድ እያያችሁ ያላችሁ እህቶቼ ዒዳችሁ ሶስት የወር አበባ ነው የምታዩት። 3 ወር መጠበቅ ሳይሆን ሶስት የወር አበባ። ለምሳሌ አሁን ዛሬ ከባለቤትሽ ጋር ተለያየን እንበል። አላህ ይጠብቃችሁ ሁላችሁንም። እንግዲህ أبغض الحلال عند الله هو الطلاق፣ አላህ ዘንድ በጣም የሚጠላው አስቀያሚ ነገር ቢኖር አሉ ነቢዩ ዓለይሂ ሰላቱ ወሰላም ፍች ነው ብለዋል። እንግዲህ ኢንሻአላህ ለማንኛችሁም ፍችን አልመኝም። አላህ ትዳራችሁን የደመቀ በኢማን የተሞላ ያድርግላችሁ። ስለዚህ ሐይድ የሚያዩ ሴቶች ፍች ከፈጸሙ ሶስት የወር አበባ ነው የሚያዩት የሚጠብቁት ዒዳቸው ማለት ነው። 3 ወር አይደለም። 3 ወር የወር አበባ ለማያዩት ነው። ስለዚህ ሐይድ የሚያዩ ሶስት የወር አበባ ነው። ለምሳሌ ዛሬ ተፈታሽ እንበል፣ ከሰዓት የወር አበባ ብታይ አንድ ብለሽ ትቆጥሪያለሽ። ከ15 ቀን ከ20 ቀን በኋላ ደግሞ አንድ የወር አበባ ከመጣ ሁለት፣ ከዚያ በኋላ እንደዚሁ አንድ ትጠብቂና ሶስት ያበቃል። ራስሽን ለትዳር ማዘጋጀት ትችያለሽ ማለት ነው። የግድ 3 ወር ቁጭ ብለሽ ልትጠብቂ አይገባም ማለት ነው። ሶስት የወር አበባ ነው የምናየው ማለት ነው ከተፈታን። ሐይድ ያቆሙ ግን የግድ ስለማያስታውቅ 3 ወር አለ። ይህ ቁርአኑ ቁጭ አድርጎታልና ማለት ነው። በዚህ ነው ልዩነቱ። ኢንሻአላህ በሰፊው እንመጣበታለን። ይሄ እንግዲህ ሲኑል ሐይድ ሐይድን በተመለከተ የእድሜ እርከኑ ይህን ይመስላል ማለት ነው። ኢንሻአላህ ብዙ ጥያቄ ሊኖራችሁ ይችላል እህቶቼ፣ ሐይድን የተመለከተ ማለት ነው። የሐይድ ትምህርትን ስንጨርስ ነው ጥያቄ የምታቀርቡት። ምክንያቱም ብዙ ርዕስ ነው ገና የምንዳስሰው። ስለዚህ ዛሬ ላይ ሁሉንም ላንሸፍነው እንችላለን። በተከታታይ ትምህርቱ ስለሚቀርብ ጥያቄዎቻችሁ እናንተ ጋር ይቆዩ። ጥያቄዎችን እኔ የምታቀርቡበትን ፕሮግራም ስለማዘጋጅ ማለት ነው። አሕካሙል ሐይድ ሌላው በሁለተኛነት የምናየው የሐይድን ሕግ ነው። የሐይድን ሕግጋቶች የምናይበት ትምህርታችን ነው። የመጀመሪያው يحرم في حال الحيض وطئها في الفرج። በሐይድ ጊዜ በጣም ጥንቃቄ ማድረግ ያለብን ግብረ ስጋ ግንኙነት መፈጸም ሐራም ነው። አንዲት ሴት ሐይድ ላይ ያለች ግብረ ስጋ ግንኙነት መፈጸም ሐራም ይሆንባታል።
لقوله تعالى፣ ይሄም የአላህ ማስረጃ አለ ቁርአን ማለት ነው። ويسألونك عن المحيض፣ ስለ የወር አበባ ይጠይቁሃል አለ አላህ سبحانه وتعالى። قل ብለህ በላቸው፣ هو أذى፣ እሱ ቆሻሻ ነው፣ መጥፎ ነው። ደሙን ነው እህቶቼ፣ ሴቶች መጥፎ ናቸው እያልን አይደለም፣ አላህም እያለ አይደለም። ልብ በሉ ይሄንን። ብዙ የእስላም ጠላቶች እንዴ ሴቶችን ይኸው ቆሻሻ ነው እያለ አይደል እንዴ ይላሉ፣ ያጣሙታል። No, never። እንግዲህ مكانة المرأة قبل الإسلام እንዴት እንደነበር አይተናል። እንደ ዕቃ ትቆጠር ነበር። የወር አበባ ላይ ስትሆን ሌላ ክፍል እንደ ቆሻሻ ይዘጋባት ነበር ብለናል። እስልምና ግን no፣ ይሄን አያዝም። ሴት ልጅ የተከበረች ናት በኢስላም ማለት ነው። ስለዚህ ደሙ ቆሻሻ ነው። ቆሻሻ in a sense ሴቷ ላይ በሽታ ያመጣባታል። የበሽታ ደም ነው። ውስጥ ሰውነትሽ ውስጥ ሳይፈለግ ቀርቶ እየወጣ ያለ ደም ነው። ስለዚህ አዛ ነው፣ መወገድ አለበት። ስለዚህ በዚያ ወቅት فاعتزلوا النساء፣ ሴቶችን ራቋቸው። ሴቶችን ራቋቸው ማለት ከግብረ ስጋ ግንኙነት ነው እንድንርቅ የሚፈለገው እንጂ አጠቃላይ ሴቶችን ራቁ፣ አትቅረቧቸው፣ ለብቻቸው አስገልሏቸው ማለት አይደለም። በደንብ ሊገባችሁ ይገባል ማለት ነው። فاعتزلوا النساء فاعتزلوا الجماع ነው። ግንኙነትን፣ ግብረ ስጋ ግንኙነትን ራቁ في المحيض፣ በሐይድ ጊዜ ማለት ነው። አላህ በጣም አጥብቆታል እህቶቼ፣ ደጋግሞታል። فاعتزلوا النساء ካለ በኋላ ጅማዕን የወር አበባን ራቁ ካለ በኋላ መልሶ ደግሞ ولا تقربوهن حتى يطهرن፣ እስከሚጸዱ እስከሚጠሩ ድረስ አትቅረቧቸው ብሎ ደግሞ አሁንም ደገመው። አትቅረቡ ወደ ምን? ወደ ግብረ ስጋ ግንኙነት ነው። አሁንም ሴቶችንማ ነቢዩ ዓለይሂ ሰላቱ ወሰላም፣ ሐዲሱ ይቀጥላል ይመጣል ኢንሻአላህ። ሚስቶቻቸው ጋር የወር አበባ ላይ ሆነው እያለ ይተቃቀፋሉ፣ ይበላሉ፣ አብረው ይተኛሉ። ኢንሻአላህ ሐዲሱ ይመጣል ወደፊት። فإذا تطهرن فأتوهن من حيث أمركم الله፣ ከጸዱና ከተጥራሩ፣ ከወር አበባቸው ከጸዱ በኋላ፣ ገላቸውን ከታጠቡ በኋላ ግን አላህ ባዘዛችሁ መልኩ ግብረ ስጋ ግንኙነት ልትፈጽሙ ትችላላችሁ። إن الله يحب التوابين፣ አላህ የሚጸጸቱ፣ ወደ አላህ የሚመለሱ፣ ወደ እርሱ የሚመለሱትን ይወዳል። ويحب المتطهرين፣ የሚጥራሩትን የሚጸዳዱትንም ይወዳል። እንዳትጨማለቁ አደራ እያለን ነው አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 222 ላይ። እንግዲህ ከዚህ ላይ ብዙ ነገር እንረዳለን እህቶቼ። አንደኛ በወር አበባ ጊዜ ግንኙነት መፈጸም ሐራም ነው። ይሄ አንዱ ነጥብ ነው። ሁለተኛ እንደገና ደግሞ በወር አበባ ጊዜ ሴቶችን እራቁ ሲለን ሴቶችን መራቅ ሳይሆን ከግብረ ስጋ ግንኙነት ተጠበቁ ለማለት እንደሆነ ግንዛቤ እንወስዳለን ማለት ነው። ከዚያ በኋላ ግን ሲጸዱ ግብረ ስጋ ግንኙነት መፈጸም ይቻላል ማለት ነው። ይሄ በጣም ትልቅ ነጥብ ነው። ወየስተሚሩ ሀዘ ተሕሪም፣ ይሄ ክልከላው ሐራምነቱ ይቀጥላል። በወር አበባ ጊዜ ሴክስ ማድረጉ ሐራምነቱ ይቀጥላል። እስከ መቼ? إلى أن ينقطع عنها خروج دم الحيض፣ ደሙ እስከሚያቆም ድረስ ነው። አንድ ቀን ሁለት ቀን ብቻ ሳይሆን ደሙ ሙሉ በሙሉ ከወር አበባ ሴቷ እስክትጸዳ ድረስ ግብረ ስጋ ግንኙነት መፈጸም አይቻልም። وتغتسل منه፣ ከጸዳች በኋላ ደግሞ ታጥባ መሆን አለበት። አንዲት ሴት የወር አበባ አቁማ ወዲያው ሴክስ አይደረግም። ይሄ በጣም ትምህርት መውሰድ አለባችሁ እህቶቼ። إن الله لا يستحيي عن الحق፣ አላህ በሐቅ ነገር ላይ shame አይይዘውም። ሁሉንም ነገር ነው የሚያስቀምጥልን። ነቢዩ ዓለይሂ ሰላቱ ወሰላም በትክክል ነው ያስተማሩት። ሐዲሱን አስቀምጠዋል። اصنعوا كل شيء إلا النكاح፣ ከሴክስ ውጭ ሌላ ሁሉን ነገር አድርጉ ብለዋል። በሐይድ ጊዜ መሳሳም ትችላላችሁ፣ አብራችሁ ተቃቅፋችሁ መተኛት ትችላላችሁ፣ ማውራት ትችላላችሁ። በቃ ከጅማዕ ከሴክስ ውጭ ሁሉን ነገር መስራት ይቻላል። ይሄ ማን ሐዲስ ነው? የነቢዩ ዓለይሂ ሰላቱ ወሰላም ሶሒሕ ሙስሊም ላይ የተዘገበ ሐዲስ እህቴ፣ የኔ ንግግር አይደለም። ስለዚህ ሰውየው ሚስቱ የወር አበባ ላይ ወዲያው እንደጸዳችለት ሴክስ ማድረግ አይችልም። ምንም መጠበቅ አለበት ገላዋን እስከምትታጠብ ድረስ። ይሄ ግድ ነው እህቶቼ፣ አላህን መፍራት አለብን። በጣም ብዙ ሰው ይሳሳታል እዚህ ላይ ማለት ነው። لقوله تعالى፣ ይሄም ማስረጃ አለው እንግዲህ ለምን ولا تقربوهن حتى يطهرن፣ እስከሚታጠቡ ድረስ አትቅረቧቸው፣ እስከሚጸዱ ድረስ። فإذا تطهرن የጠሩ ጊዜ፣ የታጠቡ ጊዜ فأتوهن من حيث أمركم الله፣ አላህ ባዘዛችሁ ቦታ ላይ ነው ደግሞ ሴክሱ የሚደረገው ማለት ነው። ይህ ቁርአኑ ነው። فأتوهن ኑ ቶሎ ማለት ነው። አድርጉ በምን? من حيث أمركم الله፣ አላህ ባዘዘው ቦታ ላይ ብቻ ልታደርጉ ትችላላችሁ ነው የሚለን አላህ። ويباح لزوج الحائض፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ግልጽ ሊያደርጉልን ነው። ويباح ይፈቀድለታል፣ لزوج الحائض የወር አበባ ላይ ያለች ሴት ባሏ ይፈቀድላታል። أن يستمتع ሊጠቀም منها ከእሷ ጋር ማድረግ ይችላል። ምን? بما دون الجماع في الفرج በብልት ሴክስ ከማድረግ ውጭ ሌላውን ሁሉን ነገር ማድረግ ይችላል። لقوله صلى الله عليه وسلم፣ እሺ የነቢዩ ሐዲስ መጣ። ምን ይላል? اصنعوا ስሩ፣ كل شيء ሁሉንም ነገር ስሩ በወር አበባ ጊዜ፣ إلا النكاح أي الجماع። ኒካህ ሲል እዚህ ላይ ሐዲሱ ጅማዕን ለማለት ነው። ግንኙነት፣ ግብረ ስጋ ግንኙነት፣ ሴክስ ብቻ ሲቀር ሌላውን የፈለጋችሁትን ነገር መፈጸም ትችላላችሁ። አብሮ መተኛት፣ መተቃቀፍ፣ መብላት፣ መሳሳም፣ ሌላ so and so forth። እና ኢንሻአላህ እንግዲህ ግንኙነትን በተመለከተ ይሄን ይመስላል። አንድ ሌላ ነጥብ ልጨምርና ኢንሻአላህ በቀጣይነት ሳምንት ሌላ ትምህርት ይዤ እቀርባለሁኝ። تترك الحائض الصوم والصلاة في مدة حيضتها። ሌላው የወር አበባ ላይ ያለች ሴት የምትከለከለው ጾምና ሰላት፣ ሰላት እንድትሰግድ አይፈቀድላትም፣ ጾም እንድትጾም አይፈቀድላትም ማለት ነው። አንዲት ሐይድ ላይ ያለች ሴት። ويحرم عليها فعلهما፣ አይ መልካም ተግባር ነውና ልፈጽመው ብትል፣ በራሷ እንትን ብትል የለም። እስልምና በመሰለኝ ደሳለኝ አይሰራም የምንለው ለዚህ ነው። በቃ ይሄ ይፈቀዳል ከተባልሽ ትሰሪያለሽ፣ አይፈቀድም ከተባልሽ ለምን አልተፈቀደም፣ ምንድነው ችግሩ ምናምን አይባልም። በቃ ምክንያት ያለውን ምክንያቱን እንነገራለን። ምክንያት የሌለውን ደግሞ ሰሚዕና ወአጧዕና ነው። ለምን ይሄ ሆነ፣ ይሄ ለምን ተደረገ አይባልም። እህቶች፣ አሁን ለምሳሌ የሐይድ ደም በእርግዝና ጊዜ ለምን ይቀራል አይመጣም ተብሎ ቢጠየቅ لتغذية الولد ብሎ ሸሪዓው መልሶልናል። ጽንሱን ለመቀለብ አለ። በቃ ይሄ ምክንያት አለው። ይሄንኛው ግን በሐይድ ጊዜ ሴት ልጅ ሶላትና ጾም እንድትፈጽም አይፈቀድላትም ተባለ። ሰሚዕና ወአጧዕና መርሐባ ብለሽ መፈጸም ነው ያለብሽ። ولا يصحان منها ብትፈጽማቸው እንኳ አይያዝላትም። የወር አበባ እያለች ብትሰግድ ብትጾም አይሆንም፣ አይያዝም፣ ወይም ያንን ያለባትንም አያካክስላትም ማለት ነው። لقوله صلى الله عليه وسلم أليس إذا حاضت المرأة لم تصل ولم تصم؟ نعم። ሴት ልጅ ወር አበባ ላይ ያለች አትጾምም አትሰግድም አይደለንም ብለው ነብዩ ጠይቀው አዎ የሚል ምላሽ ነው የመጣው በሐዲሳቸው ማለት ነው። متفق عليه፣ ይሄ رواه مسلم። እንግዲህ ሴት ልጅ አቅሏም ዲኗም ጎዶሎ ነው ብለው ባመጡት ሐዲስ ላይ ነው። ይሄ ሐዲስ ረዘም ያለ ሐዲስ ነው። እዚህ ሐዲስ ላይ የተገለጸ ነው። ከዚያ ዲኗ ጎዶሎ ለመሆኑ እንግዲህ ሲያስረዱ أليس إذا حاضت المرأة لم تصل ولم تصم፣ በሐይድ ጊዜ ሴት አትጾምም አትሰግድም አይደለን ብለው ያስረዱበት ሐዲስ ነው። ስለዚህ فإذا طهرت الحائض فإنها تقضي الصوم ولا تقضي الصلاة። ሐይዷን ስትጨርስ ያለባትን ጾም፣ ጾም ካለባት ጾሟን ቀዷ ታወጣለች፣ ሰላት ግን አታወጣም። ለምን አታወጣም? والله أعلم። ዑለሞች የሰጡት ምክንያት ይኖራል፣ ኢንሻአላህ እናየዋለን። ግን በግልጽ ነስ አልመጣበትም፣ ሐዲስና ቁርአን አልመጣበትም፣ ምክንያቱን ሲያስቀምጥ ማለት ነው። የዑለሞች አስተያየት አለ፣ መጨረሻ ላይ እናየዋለን። لقول عائشة رضي الله عنها፣ እንግዲህ ሶላት ቀዷ እንደማይወጣለት ጾም ቀዷ እንደምናወጣለት እናታችን አኢሻ ያስረዱበት ሐዲስ አለ ከነቢዩ ይዘው ማለት ነው። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሐዲሱ እንግዲህ ሙተፈቁን ዐለይሂ ነው። ሙተፈቁን ዐለይሂ ከተባለ ደረጃው በጣም ከባድ ነው፣ ሰሒህ ነው። ቡኻሪና ሙስሊም ናቸው የዘገቡት ማለት ነው። ምን ይላሉ አኢሻ? ኩና ነሒዱ ዐላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እኛ አሉ በነቢዩ ዐለይሂ ሰላቱ ወሰላም ዘመን ሐይድ እናይ ነበር አለች። ፈኩና ኑእመሩ ቢቀዳኢ ሰውም፣ ጾምን ቀዷ እንድናወጣ እንታዘዝ ነበር። ወላ ኑእመሩ ቢቀዳኢ ሰላ፣ ሰላትን ግን ቀዷ እንድናወጣ አንታዘዝም ነበር ይሉናል እናታችን አኢሻ ረዲየላሁ ዐንሃ። በቃ የአኢሻ ሐዲስ አይበቃሽም እህቴ? ትልቅ ማስረጃ ነው። ትልቅ ማስረጃ ነው ወላሂ። ወልፈርቁ ወላሁ አዕለም ይላሉ ታላቁ ዓሊም ሳሌሕ ቢን ፈውዛን አልፈውዛን፣ ዶክተር ሳሌሕ ሼክ ፈውዛን ማለት ነው። እንግዲህ ፈርቁ ልዩነቱ የጾሙ ቀዷ ይወጣለታል፣ የሶላቱ አይወጣለትም። ልዩነቱን አላህ ይወቃሉ። ነገር ግን ብለው የራሳቸውን አስተያየት አስቀመጡ። أن الصلاة تتكرر فلم يجب قضاؤها። ሶላት በጣም ተደጋጋሚ ናት። በቀን እንኳ አምስት አውቀት ሶላት አለ። አምስት ቢሆን የአምስት ቀን አንዲት ሴት 5 ቀን ሐይድ ብታይ 5 ጊዜ 5 25 ሶላት ቀዷ ልታወጣ ነው ማለት ነው። አያችሁት? تكرر ትደጋገማለች ሶላት። للحرج والمشقة في ذلك بخلاف الصوم ይከብዳል። ያንን አንዲት ሴት ቀዷ አውጪ ብትባል የ7 ቀን ሶላት 7 ጊዜ 5 35 ሶላት ነው። ረካውንማ ስታስቡት 17 ነው በቀን፣ እንግዲህ ያንን ማባዛት ነው በ35። ሱብሃንአላህ በጣም ብዙ ረካ ሊሆን ነው ማለት ነው። ስለዚህ ሴቲቱን ይከብዳታል ማለት ነው። ነገር ግን ከዚህ በተለየ ጾም ግን የአንድ ቀን ከሆነ አንድ ቀን ብቻ ቀዷ ታወጣለች፣ ሁለት ቀን ከሆነ ሁለት ቀን ታወጣለች ማለት ነው እያረፈች። እና ይህ ነው ልዩነታቸው ብለው ያስቀምጣሉ። ነገር ግን እንግዲህ ትክክለኛውን ምክንያት አላህ ሱብሓነሁ ወተዓላ ነው የሚያውቀው። የዛሬው ትምህርታችን እንግዲህ ኢንሻአላህ ይህን ይመስላል። በሚቀጥሉት ጊዜያት ደግሞ ኢንሻአላህ ሌሎች የሐይድ ትምህርቶችን ተከታታይ ነጥቦችን ኢንሻአላህ በጋራ እናያለን ብዬ አስባለሁ። ወአኺሩ ደዕዋና አን አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።